ከረማችሁ ውድ አድማጮቻችን? ቁም ነገር ሚዲያና ኢንተርቴይንመንት ከአሃዱ ኤፍኤም 94.3 ጋር በመተባበር በየሳምንቱ የምናቀርብላችሁ ለዛና ቁም ነገር የተሰኘው የመረጃና የመዝናኛ ፕሮግራም እነሆ አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው የምናቀርበው። ቀደም ሲል እንዴት ከርመሃል ጓድ ዘካርያስ?
ታሜ፣ እንዴት ከርመሃል? ለሳምንቱ እንዴት አረፈዳችሁ አድማጮቻችንም እንላለን። ሳምንት ደህና ዋሉ ብለን እንደተሰናበትን ዛሬ ደግሞ እንዴት ከረማችሁና እንዴት አረፈዳችሁ ልንል መጥተናል። ነሐሴም እየተገባደደ ነው እንግዲህ፣ አዲሱ ዓመትም መጣው እያለ ነው። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የሚባለው ነገር
የሚባል ነገር አለ። ባለፈው ሳምንት እንግዲህ የቡሄ በዓል በተለያየ ሁኔታ ሲከበር ነበረ። ከዛ ጋር ደግሞ ተያይዞ በሰሜኑ የሀገራችን ክፍል እንግዲህ አሸንዳ፣ አሸንድዬ፣ ሶለል የሚባሉ በዓሎች አሉ። ሃይማኖታዊ ይዘት ያላቸው ነገር ግን በባህላዊ መንገድ የሚከበሩ የደመቁ ስነ ስርዓት ያለበት ዝግጅት ነው። እንግዲህ ይሄ ሳምንት ሙሉ ይሄ የሚከበርበት ነው የሚሆነው። ያደላቸው ሰዎች ወደ አካባቢዎቹ ይሄዳል።
አዎ፣ ከዚህም ከአዲስ አበባ ወደ ሰሜኑ ኢትዮጵያ ተጉዘዋል። እንግዲህ እዚህም አዲስ አበባ ላይ ልጃገረዶች የአሸንዳ አሸንድዬን በዓል እንግዲህ በጣም የተዋበ ልብስ ለብሰው የአገር ባህል ያን የሚመጥነውን እንግዲህ በየአካባቢው እንግዲህ ከበሮ ይዘው ይጨፍራሉ በተለያየ ቋንቋና ደስ ይላል።
አዎ፣ በጣም የተዋበ ነው። የቡሄ በዓልም እንግዲህ ልጆች በየቤቱ እየመጡ ሲጨፍሩ ነበረ። እንግዲህ ሙልሙል ነው ትልቁ ነገር። እዚህ ባለፈው ሳምንት ወዳጃችን ኤርሚያስ ጌታሁን የተወልን ሙልሙል ዳቦ አዎ፣ እሷን ቀማምሰን የወጣ ነው እኛ እንኳ።
ነበር።
ከዛ በኋላ ደግሞ በየቦታው እንግዲህ ህጻናት የቡሄ በዓላቸውን ሲጨፍሩ ነበረ። እኔ ጋር ቤት የመጡ ልጆች ነበሩ።
ምን ሰጠ እንግዲህ ሙልሙል ፍራንክ ነው።
ሙልሙል አልደረሰልንም።
አልደረሰም ነበር።
ሙልሙል አልደረሰልንም። ልረሳው ነው እንዴ እባክህ፣ አንድ ግጥም ብለው ነበረ። እባክህ በፈረስ አፍንጫ አይገባም ትንኝ፣ የኔማ ታምዬ እግዜር ይስጥልኝ
አሉ። ይሄ የበፊቱን እንትን አረግ ይዘው ነው እንግዲህ ግጥሙን የገጠሙትና አዎ ደስ ይላል። እንግዲህ ልጆች የተለያየ ጅራፍ ይዘው ይህን ቆቡን አድርገው ቁምጣ አድርገውም በጣም በቤተ ክርስቲያንም ያሉ የሰንበት ተማሪዎች በየአካባቢው በጣም በዛ ብለው ወያውዬን ሲያከብሩ አይተናል። ነሐሴ 12ና 13 የደብረ ታቦር ዕለት በጣም ቆንጆ ነው። አንዳንድ ቦታ ደግሞ ልጆች ይዘቱን እየለቀቀ እንግዲህ ከበፊቱ እየመጣ አለ። ግን ያል ወደ መስመሩ መግባት አለበት። እንደዚህ አይነት ሚዲያዎች፣ አባቶች፣ የተለያየ የታሪክ አዋቂዎች ደግሞ ይህን ደግሞ በየሚዲያው በጽሁፍም ደግሞ ለትውልድ ማስተማር አለባቸው።
አዎ፣ ባህሉ እንግዲህ ከሃይማኖቱ ጋር የተሰናሰለ እንደሆነ እናውቃለን እና መሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ታቦር በዓል ነው። መጽሐፍ ቅዱሳዊ መሰረት እንዳለው ይታወቃል። የቡሄ ባህል የደብረ ታቦር ተራራ አለ እና እዛ ላይ ነው የሚከበረው። ከዛ የወጣ ስለሆነ ስረ መሰረቱን እንዳይለቅ የቤተ ክርስቲያን አባቶች ማስተማር ይጠበቅባቸዋል። እርግጥ አሁን ቡሄ በፊት እንደምታውቀው በየቤቱ ብቻ ነበር የሚከበረው። አሁን በየቤተ ክርስቲያኑም የማክበር ነገር ተጀምሯል እና ከተቻለ ሰዎች ሰብሰብ ብለው ቤተ ክርስቲያን ላይ ያከብራሉ። ከዛ ወደ ቤታቸው ደግሞ ሲሄዱ እሱን ያደርጋሉ እና ግጥሞቹ ምኖቹም ስርዓት እንዲይዙ እድል ይፈጥራል። ይሄ ዝም ብሎ ገንዘብ ለማግኛ ብቻ የሚባል መሆን የለበትም። እርግጥ የማዝናናት ባህሪ አለው። አዳዲስ ግጥሞችን ያመጣሉ። ግን ከኛ ሀገር ባህል ወግና ስርዓት ጋር የማይሄዱ አንዳንድ ግጥሞችንም እንሰማለን እና እነሱን እየተውን ወደ ትክክለኛው ነገርና ለፈጠራም በር ይከፍታል።
ይከፍታል።
የግድ ሃይማኖታዊ ይሁን ማለት አይደለም፣ ግን ባህላዊ በሆነ መንገድም ሰዎችን ማሞገስ፣ ማክበር፣ የተለያዩ መልእክቶችን ማስተላለፍ በጣም ጥሩ ነው። ስለዚህ የቤተ ክርስቲያን ሰዎች እዚህ ላይ ትልቅ ኃላፊነት አለባቸው፣ ባህሉ እንዳይለቅ በማድረግ በኩል ማለት ነው። ሁሉም ነገር እኛ ካከበርነው ለሌሎች የማይከተሉበት ምክንያት የለም።
የለም።
እና ውጭ ሀገር ስትመለከት ከዚህ የባሱ እንዴት እነኝህን ሰው ሊመለከት ይመጣል የምትሰኝባቸው አንዳንድ ድርጊቶቻቸው የቱሪስት መስህብ ሆነው በሚሊዮኖች የሚቆጠር ዶላር የሚያገኙበት ይሆናል። አሁን የስፔንን የዚህ የበሬዎች ውጊያ ስትመለከት basically ሰዎች የሚጎዱበት ነው።
ውጊያን ስታይ በጣም።
አዎ፣ እና በጣም ለጤናም ለሕይወትም አስጊ የሆነ የውድድር አይነት ነው። ግን እነሱ ስርዓትና ወግ አበጅተውለት እያከበሩት ስለሆነ ሌሎች ሰዎች ያንን ለመመልከት ይመጣሉ።
ከተለያየ ዓለማት እንግዲህ ያን ውድድር ስታይ በጣም ሰፊ ሕዝብ ነው። ያን የጎሼ ውድድር ከሰው ጋር የሚያደርገውን ስታይ
እና ጉዳቱ ከባድ ነው።
ከባድ ጉዳት አለው።
ከባድ ጉዳት አለው። አንዳንዶቹ እንደዚህ ይሄ ማታዶር የሚባለው በአራት ማዕዘን እንትን ውስጥ ሆኖ እዛ ላይ በቀይ ጨርቅ እያደረጉ ሰው ዙሪያውን እንደ ስቴዲዮም ቁጭ ብሎ የሚመለከተው ነገር አለ። እሱም ጉዳት ያደርሳል። በጣም ከባድ ጉዳት ያደርሳል። ሌላው ደግሞ በጎ ላይ ደግሞ ህዝቡ እየሮጠ በሬዎቹ የሚያደርጉት አለና መቼም የቀበጡለት
ሞትም
ሞት የሚመኙ ሰዎች ናቸው። እና ስትመለከተው ቀላል ይመስላል፣ ግን ቦታው ላይ አንዳንድ ጊዜ በሬዎቹ ግለሰቦቹ ላይ የሚያደርሱትን ጉዳት ስትመለከት ለምንድን ነው እንደዚህ አይነት ነገር
የሚያደርጉት?
አዎ፣ እና ነገር ነው፣ ግን ሌላውን በማይጎዳ መልኩ፣ አሰቃቂ ባልሆነ መልኩ፣ ሰብአዊነትን በማይነካ መልኩ ማድረግ ይቻላል። እና ዞሮ ዞሮ ግን እነሱ ስራ ስላበጁለት የቱሪስት መስህብ መሆን ችሏል። እኛ ግን ሌሎችን ሰዎች ሊነኩም አይችሉም። እንደውም ትልቅ የመዝናኛ ዝግጅት ሊሆኑ የሚችሉት አሁን ይሄ አሸንዳን ጨምሮ እነኝህ በአመቱ ማክበር የምንችልበት እድል ከተፈጠረ፣ ሰላሙ ካለ ብዙ ነገሮችን መስራት ይቻላል እና ከወዲሁ እነኝህን ነገሮች ማሰብ አስፈላጊ ነው የምትለዋ መልእክት ጋር ማያያዝ ያስፈልጋል።
አዎ፣ መልካም ትክክል። አሁን አሸንድዬ፣ አሸንዳ፣ ሶለል በየአካባቢው በትግራይ በአማራም አካባቢ የሚደረጉት እንደዚህ አይነት በዓል ላይ በጣም ከተወሰነ ጊዜ ጀምሮ የሰዎች ከተለያየ አካባቢ ከሀገሪቷ ይሄዳሉ። ዋናው ግን ሰላሙ ሲኖር፣ በጣም የተረጋጋ አካባቢ ሲኖር ለዛ አካባቢም የተወሰነ ብዙ ነገር ገቢ ያገኛል። እንደገና ደግሞ ለቱሪስትም በር ከፍተ ደግሞ አስተዋውቀ ደግሞ ሌሎች እንግዶችንም መጋበዝ ይቻላል። እንግዲህ እሺ፣ በዚህ ሳምንት እንግዲህ ከተሰሙ እንግዲህ የተለያዩ ጉዳዮች አንዱ ማህበራዊ ሚዲያዎች እንግዲህ የተለያዩ ጉዳዮችን ከአራቱ አቅጣጫ ወዲያው እንድንሰማ ያረገ ነው። በጎንም መጥፎንም። እንግዲህ በኢትዮጵያ አየር መንገድ በታላቁ አንድ የተፈጠረ ነገር አለ። ሰሞኑን ከአዲስ አበባ ወደ መቀሌ የሚጓዝ plane ላይ እንደምታውቀው ከትናንት ወዲያ እንግዲህ አዲስ አበባና አካባቢዋ ላይ በጣም ጭጋጋማ ሆኖ ነበርና በጣም አስቸጋሪ ነበርና ሰዎች ሩሲያን ያለ ነው አዲስ አበባ እስኪሉ ድረስ ነበር።
አየሩ
በዚሁም በዛ ጉዞ ላይ የነበሩ ሊሄዱ ሲሉ እንግዲህ በአየሩ ምክንያት delay ሆኗል፣ የመዘግየት እንግዲህ ያጋጥማል ተብሎ ከዛ መሃል አንድ ተሳፋሪ እንዴት ነው መሄድ አለብን በግድ ሲል ተስተውሏል። በቲክቶክ account ኡ ላይ live ም ሲያስተላልፍ ነበር። በስም ጆን ዳንኤል ይባላል። ብዙ ተከታይም ያሉት ነው እና የተለያየ ጉዳዮች እና አስተያየቶች እየተነሱ ነው በማህበረሰቡ።
አዎ፣ እንግዲህ ብዙ ተብሎበታል እና ግን አንድ መሰረታዊ ነገር ምንድን ነው፣ ስለ አውሮፕላን በረራ ሰዎች በቂ ግንዛቤ መያዝ ይኖርባቸዋል። የአውሮፕላን በረራ እንደምንሳፈርበት መንገድ ላይ እንዳለ ታክሲ አይደለም፣ እንደ መኪና አይደለም አውሮፕላን እና በጣም ጥንቃቄ የሚፈልግ ነገር ነው። የአውሮፕላን ደህንነት ጉዳይ ከማንኛውም ነገር በላይ የአየር መንገዶች ቅድሚያ የሚሰጡት መስክ ነው። ደህንነት ይባላል። በአውሮፕላን የበረራ የደህንነት ሂደት ውስጥ 98% ሁሉ ነገር ሰላም ሆኖ 2% እርግጠኛ ካልሆኑ አይበሩም፣ አይችሉም።
መሄድ አይችሉም።
ለምንድን ነው ይሄ የሚደረገው? አውሮፕላኖች ሰዎችን ነው ይዘው የሚነሱት እና የያዟቸው ሰዎች ነፍስ የሚተካ አይደለም። ከዚህ ውስጥ የተወሰኑት አውሮፕላን ውስጥ ያሉት ሰዎች የተወሰኑት ቢሞቱና የተወሰኑት ብንደርስ ችግር የለውም የሚባል ነገር የለም እና ስለ አውሮፕላን የበረራ ሂደት በጣም ጠንቅቆ ማወቅ ይገባል።
የሚባል ነገር
አሁን በጠቀስከው ግለሰብ ቲክቶክ ላይ ታየ የተባለው ነገር በማህበራዊ ድረገጾች ላይ እኛም ተመልክተነዋል እና የልጁ ብቻ ችግር አልነበረም። አሁን የተመለከትኩት እዛ ውስጥ ይከሰከሳል ብሎ ሲል ይሄ የደህንነት አስተናጋጁ መጥቶ ውረዱ፣ አውሮፕላኑ ከሚሄድ ከሆነ አየሩ ጥሩ ስላልሆነ ሊከሰከስ ይችላል፣ እንከስከስ
እንከስከስ የሚል እንደዚያ እንዳለ passenger ተሳፋሪዎቹ አብዛኛውን ማለት ይቻላል እንደዛ ነው በድምፅና በምስል ያየ ነው።
እና እንደው ለራሳቸው ንስሐ መግባት ይኖርባቸዋል። እንደዚህ አይባልም፣ ነውርም ነው፣ እንደገና ወንጀልም ነው። አውሮፕላን ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሰው የራሱ የሆነ ስርዓት አለው፣ ሕግ አለው እና በጣም አስተማማኝ የሆነ የአየር ጸባይ በሌለበት ሁኔታ ተነስቶ ሊሄድ አይችልም። ማምሻውን የወጣው መግለጫ እንደሰማነው ከሆነ ከኢትዮጵያ አየር መንገድ ወደ መቀሌ በጣም በርካታ በረራዎች ነበሩ። ከዚሁ ከአሸንዳ በዓል ጋር ተያይዞ ከዚሁ በረራ ቀደም ብሎ ሁለት በረራዎች ተነስተው ነበረ።
ተነስተዋል።
ሄደው ግን አላረፉም። መቀሌ ሲደርሱ አየሩ በጣም ጭጋጋማ ስለሆነ ማረፍ የሚያስችል ሁኔታ ስላልነበረ ተመልሰው ወደ አዲስ አበባ እየመጡ ነው አሉ። ተመልሰው አውሮፕላኖቹ ወደ አዲስ አበባ እየመጡ ባሉበት ሁኔታ ሶስተኛው አውሮፕላን ሊነሳ አይችልም፣ ተገቢም አይደለም።
አይችልም።
እና ደግሞ ምክንያቱ ሲነገርህ እሺ ብለህ ነው መቀበል ያለብህ። አውሮፕላን ተነስቶ የሚሄደው በጣም በጣም ብዙ ሰዎች የተሳተፉበት፣ ብዙ ሰዎች ስራቸውን የሚሰሩበት ህብረት ጥምረት ተደርጎ ነው አንድ አውሮፕላን የሚሄደው እንጂ የበረራ አስተናጋጁ ወይም ደግሞ ፓይለቱ ስለተናገረ ብቻ አይደለም።
ፓይለቱ
ፓይለቱ ከተለያዩ ሰዎች ጋር ይነጋገራል፣ ከሜትሮሎጂ ጋር ይነጋገራል፣ መሬት ላይ ካለው እዛ የሚያርፍበት ቦታ ላይ ካለው ሁኔታ ጋር ሁሉ ይነጋገራል። እሱ ሁሉ ተነጋግሮ ነው የሚወስኑት። በነገራችን ላይ የአንድ አውሮፕላን በረራ መሰረዝ እኮ ጉዳቱ በዋናነትም ለአየር
ራሱ አየር መንገዱ ነው፣ ለተቋሙ ነው።
አየር መንገዱ አዎ፣ ቀላል ነገር አይደለም።
አዎ።
አሁን ትላንትና እንደሰማነው 42 በረራዎች ተሰርዘዋል።
ኦ፣ ከፍተኛ ነው እንግዲህ።
ወደ ውጭ የሚሄድም ወደዚህ የሚመጣም የሚያርፉም የሚነሱም አውሮፕላኖች ተሰርዘዋል። ይሄ ደግሞ ታቅዶበት የሆነ ሳይሆን ከተፈጥሮ ጋር ነው ግብ ግቡ። እንዳየነው ከሆነ አይደለም አውሮፕላን ለማብረር ለመኪናም ችግር ነበረ እዚህ ከተማ ላይ በተለይ ጠዋት ላይ።
አዎ፣ እንዳልከው ነው።
ጉም ነበረ።
ጉም ነበረ። ራሱ እኮ በትራንስፖርት በታክሲ በአውቶቡሶችም ራሱ የሆነ ጎማው ተንፍሷል፣ የሆነ ነገሩ እኮ ጎሏልና ተበላሽቷል እኮ ሲባል እኮ ወዲያው ነው መውረድ ያለብህ አይደለም?
ወዲያው።
ወዲያው ነው አይደለም? አውሮፕላንን የሚያክል በ international ሕግም በአገር ውስጥ ሕግ ከፍተኛ እንትን ነው። እኔ ትናንት እንደውም አንድ expert ሲናገር እየሰማሁት ሁለት አውሮፕላን ከዛ በፊት ሄዷል። አሁን የሚባለው እንግዲህ ደግሞ እዛ destiny ላይ አላረፈም፣ ስለ ሄዷል። እንደ መኪና ነው ያደረጉት ሰዎቹ እንደ ታክሲ። ስለዚህ እኛ ለምን ቀረን ሲል እንዴ ወዲያው within የሰከንድ ነው አንደኛው አርፎ ሁለተኛው እየመጣ እንኳን ከሆነ አየሩ ወዲያው ተለዋጭ ስለሆነ ላያርፍ ይችላል አለ። ወዲያው ሊመለስ ይችላል። አንድ experience ሁን ከ3 ከ4 ቀን በፊት እንደውም እንደዚህ ተመልሷል ወደ ሌላ ሀገር እዚህ ማረፍ ስላልቻለ። እንዲህ አየሩ እየተቀያየረ እየተቀያየረ አሁን ታሜ እንዳልከው አየሩን ወዲያው ነው ከ air traffic ጋር ትነጋገራለህ፣ ታች ካሉት ጋር፣ ከሜትሮሎጂ ጋር፣ ከተለያየ ጋር ተነጋግረ ነው እና በጣም ትልቅ ጉዳት አለው።
ባለፈው እንደውም ለአለምነህ በስልክ ሳወራው ነበረ። እዛ አሜሪካ የነበርኩኝ ጊዜ ከአትላንታ ወደ ዋሽንግተን ዲሲ መመለስ ነበረብኝ በአሜሪካ Airlines እና ስመለስ ያጋጠመኝን ነገር እያወራሁት ነበረ። ምንድን ነው የሆነው? ከአትላንታ ወደ ዲሲ ለመብረር አውሮፕላኑ ይነሳል። እስኪነሳ ሰዓት ድረስ ሁሉ ነገር ሰላም ነው። አየሩ ምናምኑ በጣም ሰላም ነው። ስለዚህ ተነሳ ማለት ነው። ነገር ግን ወዲያው እንደተነሳ የ4 ሰዓት በረራ ነው። ገና አንድ ሰዓት ተኩል ገደማ እንደበረርን አየሩ ተለዋወጠ ማለት ነው። እዛ ማረፊያችን ላይ destination ላይ ያለው ችግር። ስለዚህ ምንድን ነው የሆነው? አቅራቢያው ወዳለ ወደ ኒው ጀርሲ airport ኒውዮርክ ላይ ነው ያረፈው። አሁን እዛ ካረፍን በኋላ ምንድን ነው የተለመደ የአቪዬሽን የአየር መንገዶች ስነ ስርዓት አለ። ታርፋለህ። ካረፍክ በኋላ ሁኔታው የአየሩ ጸባይ ይታይና ከ1 ሰዓት ከ2 ሰዓት በኋላ በሌላ አውሮፕላን ትሄዳለህ የሚል ያው እዛ ላይ screen አለ።
ትሄዳለህ።
አንተ ጋር መጥቶ መቼም ከአንተ ጋር የሚነጋገር ሰው የለም። እንደወረድክ ስትመለከት የበረራ ቁጥር አለ እዛ screen ኑ ላይ ተለጥፎልሃል። የአየር ችግር ስላለ ከ2 ሰዓት በኋላ ይላል። ስለዚህ 2 ሰዓት እዛ airport ውስጥ መቆየት ነበረብኝ። 2 ሰዓቱ ልክ ሊደርስ ሲል ስትመለከት እንደገና delay ሆኖ አሁንም ለውጥ ስለሌለ ለምሽቱ 2 ሰዓት ሆኗል ይላል። እንግዲህ ቀን 10 ሰዓት ነው እዛ የደረስነው። ለ12 ሰዓት የነበረው ለምሽቱ 2 ሰዓት ሆነ ማለት ነው።
2 ሰዓት ሆነ።
አሁን ለምንድን ነው ብለህ አትነጫነጭም።
እንዴት?
አዎ፣ መጠበቅ ብቻ ነው ያለህ አማራጭ።
ያለብን።
አሁን እስከ 2 ሰዓት ጠበቅና አንድ ሰዓት ተኩል ምናምን ሲሆን almost ሁኔታው አመቺ አይደለም፣ እዛ ላይ cancel ተደርጓል ይላል።
ሙሉ cancel ሆነ።
አዎ፣ በቃ በረራው ዛሬ የለም፣ ነገ ጠዋት 4 ሰዓት ላይ ይላል።
የለም። በቃ ምንም ማድረግ አይቻልም።
አሁን ቀጣዩ ስራ ምንድን ነው? Airport ውስጥ ነው አይደል ያለ ነው። ስለዚህ ማደር አለብን፣ የሆነ ነገር ያስፈልገናል። ማደሪያችን እንዴት ነው ስንል እዛ ያሉት አስተናጋጆች እዛ QR code አለ የእነሱ የዚህ የአሜሪካ Airlines፣ እሱን scan አድርጉና እዛ ውስጥ form ሙሉ ተባለ ማለት ነው። ስለዚህ ሁሉም እዛ ጋር ያለውን QR code በስልኩ scan ስታደርግ form ይመጣልሃል። ከዛ መኝታና ምግብ ከተዘረዘሩት ሆቴሎች ውስጥ የት መሄድ ትፈልጋለህ፣ የት ሄደህ ማደር ትፈልጋለህ ነው ሲባል እኔ በአቅራቢያ ይሄ ሸራተን ሆቴል ስለነበረ ሸራተን እዛ ያለው ኒው ጀርሲ ያለውን መረጥኩ ማለት ነው።
ፈልጋለህ፣ ሸራተን።
ከዛ በኋላ ስልክ ምናምን ትሞላለህ። Automatically shuttle መኪና ይላክልሃል። ከዛ እኛ የተወሰኑት እንግዲህ ከዛ ውስጥ ካሉ ሰዎች ግማሹ ሂልተን ነው፣ ግማሹ ማሪዮት ሆቴል መርጧል፣ ግማሹ አቅራቢያ የሚያውቀዋል፣ ግማሹ ወደ ቤተሰብ የሚሄድ የሚፈልግ የሚያውቀው ሰው ጋር የሚሄድ ሰው ካለ ወደዛ ይሄዳል። ከዛ ይዘውን ሄዱ ማለት ነው። እዛ አድረን እራታችንን በልተን ጠዋት ቁርስ በልተን 4 ሰዓት ላይ ይዘውን መጥተው ተመልሰን 4 ሰዓት ላይ ሆነን በማግስቱ ገባን ማለት ነው ወደ ዋሽንግተን ዲሲ።
ይሄ የአየር መንገዱ ሁሉ ያላሰበው ወጪ ማለት ያልታወቀ
ያልታወቀ ግን ደንበኞቻቸውን እንዴት ነው የሚያስተናግዱት አዎ፣ መስተንግዶ የሚያደርጉበት መንገድ አለ።
ነው።
አላቀልህም አይባልም። ሁለተኛ ደግሞ ሰውም ደግሞ understand ያደርጋል። በአየር ለውጥ ሳቢያ አውሮፕላኑ ዘግይቷል ሲባል አሁን ምንድን ነው የሚያስፈልግህ? እስከ ስንት ሰዓት ነው የምጠብቀው ነው። ሰዓቱን ያስቀምጡልሃል። 2 ሰዓት 3 ሰዓት ነው ሲሉ እስከዛ አንተ መስራት ያለብህን ነገር፣ እዛ መጎብኘት ያለብህ ነገር ካለ ኤርፖርት ውስጥ ትዞራለህ። በዛ ሰዓት ተመልሰህ ትመጣለህ። የአየር ንብረት ለውጥ ካለ በዛው ትሄዳለህ። ለውጥ የለም ደግሞ ከተባለ እንደገና delay ሊሆን ይችላል አውሮፕላን። አይ እኔ ቸኩላለሁኝ፣ እዛ ጉዳይ ያለኝ፣ እኔን አሳፍሩኝ የሚባል ነገር የለም በአውሮፕላን አሰራር። ቪዲዮ ላይ እንደሰማነው ከሆነ አንዳንድ ሰዎች ተገቢ የሆነ ቅሬታ ሲያቀርቡ ሰምተናል። ለምሳሌ ከደብረ ዘይት ነው የመጣነው፣ የት እናድራለን የሚሉ ሰዎች ተሰምተዋል። ይሄም የሆነው ምንድን ነው? በአግባቡ ውረድ እስክትባል ትወርድና ቅሬታ ማቅረቢያ customer service የሚባል ነገር አለ። እዛ ሄደህ እኔ የመጣሁት ከዚህ ከዚህ ቦታ ነው፣ ወደ ቤት ልመለስ አልችልም፣ ስለዚህ ምን ላድርግ ብለህ ትጠይቃለህ። የዛን ጊዜ አየር መንገዱ የራሱን መንገድ ያመቻቻል።
ደንቦች
ይኸው በአቅራቢያው እኮ የተሰራው ይሄ ስካይላይት ሆቴል እኮ ለእንዲህ እንዲህ አይነት አገልግሎት ነው። አውሮፕላኖች delay ሲሆኑ፣ ችግር ሲኖር ምናምን፣ እንደገና ከውጭ ሀገር መጥተው አድረው ለሚሄዱ ሰዎች ነው አየር መንገዱ ይህንን ሆቴል ያስገነባው።
ያስገነባው።
ስለዚህ አስፈላጊ ከሆነ አግባብ በሆነ መልኩ ጠይቀህ የምታገኝ ከሆነ ታገኛለህ። በነገራችን ላይ ግዴታም አይደለም። ይሄ አየር በተቀያየረ ቁጥር የሆቴል አልጋ ስጡኝ መብት አይደለም።
አይደለም።
መብት አይደለም። ምክንያቱም በሌሎች ሀገሮች ላይ አይተህ ከሆነ በተለይ ይሄ አሁን የገና ጀንበር በሚመጣበት ጊዜ Christmas ላይ በረዶ አውሮፓና አሜሪካ ላይ በጣም በከፍተኛ ደረጃ በርካታ አውሮፕላኖችን ያስተጓጉላል።
ያስተጓጉላል፣ ያዛባል።
እና ነገ በረራ የለም ሁሉ ሊባል ይችላል። አውሮፕላን ውስጥ ከገባህ በኋላ ከአንድ ሰዓት በኋላ በረዶ ይጀምራል ከተባለ አውሮፕላኑ ላይነሳ ይችላል። ስለዚህ ወደ ቤት ነው የምትመለሰው፣ ወይም ደግሞ ተጨማሪ ወጪ አውጥተህ እዛው በሚቀጥለው ቀን የግድ ጠብቄ እሄዳለሁ ካልክ ራስህ ሆቴል ይዘህ በሚቀጥለው ቀን ትመጣለህ እንጂ በየደቂቃው በጣም በርካታ ከ1000 በላይ የሚቆጠሩ በረራዎች ሊሰረዙ ይችላሉ እና ለዛ ሁሉ ሰው እነሱ የማቅረብ ግዴታ የለባቸውም።
ትመጣለህ
Rare በሆነ case ግን አሁን በተመለከትነው ውስጥ አንድ አውሮፕላን ነው አሁን እንደሰማነው ከሆነ የተሰረዘው፣ ማለት በረራውን ወደዛ መሄድ አትችሉም የተባሉት፣ እና ለእነሱ አየር መንገዱ የራሱ የሆነ መንገድ መፍትሄ ሊፈልግላቸው ይችላል። እሱን ግን አግባብ በሆነ መልኩ ነው የምጠይቀው እንጂ እንደ ታክሲ መኪና ላይ እንዳለ ቆጥረህ ከዚህ ላይ አልወርድም ቢከሰከስ ይከስከስ የሚባል ነገር የለምና አንዱም ትልቁ መሰረታዊ ነገር ምንድን ነው? ስለ አውሮፕላን በቂ የሆነ ግንዛቤ ለህብረተሰባችንን ማስተማር እኔ ትምህርት ቤት አካባቢ መጀመር አለበት ብዬ ነው የማስበው።
ትክክል ነው። በትክክል።
ስለ ሊፍት አጠቃቀም፣ ስለ መንገድ ስነ ስርዓት፣ ስለ አውሮፕላን አጠቃቀም፣ ስለ ባቡር
ስለ ባቡርም ብዙ ጊዜ ያነሳዋለሁ።
በትምህርት ቤት ስልጠና መሰጠት ይኖርበታል። እንዴት ነው አውሮፕላን እንደ ታክሲ ቆጥረህ እየተጋፋ ልትገባ? አሁን የሀገር ውስጥ በረራ እኔ ብዙ ጊዜ ታዝቤያለሁኝ። ኢትዮጵያ አየር መንገድ ልክ እንደ ክፍለ ሀገር አውቶቡስ ተራ እየተቆጠረ ነው አሁን እና ግፊያ አውሮፕላን ውስጥ ለመግባት የሚያጋፋ ጉዳይ የለም። ለምንድነው የሚያጋፋ ጉዳይ የሌለው? አውሮፕላን ልትሳፈር ስትቆርጥ ቲኬትህ ላይ የወንበር ቁጥር ይጻፋል።
ካለ አለቀ።
ያንን ወንበርህን ማንም ሰው አይወስድብህም። ስለዚህ መጨረሻም ብትገባም አሁን ችግሩ ምን መሰለህ? ግፊያው ምንድነው? አውቶቡስ ላይ የለመደ ሰው አለ። አውቶቡስ ላይ ወንበር ላይ ቁጥር የለም እንደምታውቀው።
ቁጥር የለም።
ቀድሞ የገባ ሰው ወንበር ይይዛል አይደለ? ቀድሞ ያልገባ ሰው ቆሞ ይሄዳል። ይህንን ግንዛቤ በጭንቅላታቸው ውስጥ የያዙ ሰዎች አውሮፕላንንም ልክ እንደ አውቶቡስ የመቁጠር አዝማሚያ አለ። ነገር ግን ቁጥር እስከተሰጠ ጊዜ ድረስ መጨረሻ ብትገባም ወንበርህ ክፍት ሆኖ ይጠብቅሃል። ስለዚህ እዛች ላይ ትቀመጣለህ። ወረፋ ጠብቀህ ነው። አውሮፕላን ውስጥ በግፊያ አይገባም። እንደውም ዞኖች ይከፍቱላቸውና የተወሰነ ቅድሚያ የሚገቡ አሉ፣ ቀጥሎ የሚገቡ አሉ፣ ቀጥሎ አድርገው ነው እየከፋፈሉ የሚያስገቡት። እና ይሄ መሰረታዊ ነገር ነው እና የምናቅ ሊመስለን ይችላል። ነገር ግን ትምህርት ያስፈልገናል። ስለ አውሮፕላን ነገር በጣም ጥንቃቄ ያስፈልገዋል። እንዴት መሳፈር እንዳለብን በረራ አድርገው የማያውቁ ሰዎች ሊሆኑ ይችላሉ ይህን ነገር እንደዚህ የሚሉት። ምክንያቱም አውሮፕላን ላይ አየር ላይ ከወጣ በኋላ እኮ no more፣ አንተ ምንም የምታደርገው ነገር የለም።
የተሳፋሪው ምንም ነገር የለም።
ምንም ነገር የለም። እንደ አውቶቡስ ወይም እንደ ታክሲ ቆጥረህ መሄድ አቃተው ከተባለ ንግፋ ወርደን ምናምን የለም እኮ፣ አልቆልሃል።
የለም እንደዛ እኮ። አሁን ራሱ ባቡሩ ላይ የምታየው፣ ራሱ አውቶቡስ ላይ ካነሳ ብዙ ጊዜ አነሳለሁ እኔ፣ ባቡር ላይ ሰው አንደኛው ተሳፋሪ destination መዳረሻው ላይ ሊወርድ ሲል ራሱ የቆመው ሰው ደግሞ ሁለቱም እየተገፋፉ ነው የሚገቡት። በጣም ትልቅ ችግር አለ። ህጻናቶች፣ አዋቂዎች አሉ፣ ነፍሰ ጡሮች አሉ። በጣም ብዙ ችግር፣ ጫማቸው፣ እግራቸው፣ እጃቸው የሆነ ጉዳት ሲደርስበት መገናኛ ላይ፣ መገናኛ specially ብታየው በጣም ከባድ ጉዳት ነው ያለው። በደንብ ሊታሰብበት ይገባል። በትምህርት ቤት ደረጃ አሁንም በዚህ ራሱ ማህበራዊ ሚዲያዎች እነ ቲክቶክ፣ ፌስቡክ ራሱ ብዙ ጥሩ ነገር እያላቸው መጥፎም ጉዳይ አለባቸው። አሁን ይህ ሰው ብዙ ተከታይ አለኝ እኔ እንዲህ ነው እያልክ live streaming ማስተላለፍ በዚህ ጉዳይ ላይ ከስር ደግሞ ከ30,000 በላይ የነበሩ ተከታዮች አሉ። በዛ የሚሰጡ comment አሉ። በለው ግፋው እየተባለ እንደዚህ አይነት ተቋም ላይ ልክ አይደለም፣ ተገቢ አይደለም።
ይሄ ነው ትልቁ ነገር። ተገቢ አይደለም። ይሄንን የፈለገ ሚሊዮን ተከታይ ቢኖረው ከህግና ስርዓት ውጭ አይደለም።
ስርዓት ውጭ አትሆንም።
ውረድ ስትባል ወዲያው ዱብ ማለት ነው።
ቢቻል ተከታይን ለጥሩ ለጥሩ ነገር ነው እኮ እዛ ላይ የሚወራው። ቲክቶክ ላይ አንዳንዴ አላስፈላጊ ነገር አለ። ለጥሩ ደግሞ የሚያውሉት ደግሞ ልጆች አሉ። ሰው ለመርዳት፣ ሰው ለማገዝ፣ ለተለያዩ ጉዳዮች ሲያስተባብሩበት እናያለን። ይሄ ቆንጆ ነው።
ይህንንም ማስተማር በጣም አስፈላጊ ነው። እነኚህ ሰዎች ቴክኖሎጂው መጠቀሙ ካልቀረ ለበጎ ነገር ማዋል እንጂ በማያውቁት ነገር ገብቶ የፈለገ ይከስከስ ማለት ምን ማለት ነው?
አስፈላጊ ነው።
አውሮፕላን ይከስከስ ማለት በጣም ነውር ነገር ነው እና ይሄ እንግዲህ ትምህርት ይፈልጋል የሚለውን ነገር ይዘን
ከስርም ሌሎቹም ተሳፋሪ መሄድ አለብን።
ይህንን ሰዓት ለአንድ ውይይት መድበኗል። የምንወያየው ከዛሬ 3 ቀን
3 ቀን በፊት ከዚህ ዓለም በሞት የተለየው የአዲስ አበባ ዩኒቨርሲቲ የሕግ መምህር ዶክተር ደረጀ ዘለቀ በተለያዩ የመገናኛ ብዙኃን ማህበራዊ ድረገጾች ላይ በተለይ ባለፉት 5-6 ዓመታት እንግዲህ ዶክተር ደረጀ በጣም ይታወቃል። ወቅታዊ በሆኑ ጉዳዮች ላይ ሀሳብ አስተያየት በመስጠት፣ በመተንተን፣ ህጋዊ ትንታኔዎችን በመስጠት የሚታወቅ ምሁር ነበረ። እንግዲህ ዶክተር ደረጀ መታመሙም አልተሰማም ሲያልፍ።
ስለዚህ ዶክተር ደረጀ ምን አይነት ምሁር ነበረ የሚለውን I think በመጠኑ ለማስረዳት እችላለሁ።
ማለት አሁን ወደ ምሁርነት ከመምጣቱ በኋላ ነው በፊት ነው የምታውቀው አንተ ዶክተር ደረጀ ነው?
እውቂያችን አብሮ አደግነን፣ የፈረንሳይ ልጆች ነን።
እሺ።
ህዝባዊ ሰራዊት ከ1 እስከ 6 ተማርን። ከዛ ሚያዝያ 23 ከ7 እስከ 8።
የመንግስት ትምህርት ቤት ተማሪ ነበረ ዶክተር ደረጀ።
የመንግስት ትምህርት ቤት ተማሪ ነው።
እንግዳው የድሮው የመንግስት ትምህርት ቤት ትምህርት እንደ ዶክተር ደረጀ አይነት ሰዎች ማፍራት ከቻለ ትምህርቱ ጥራት ነበረው ማለት ነው።
አሁን ብዙ ሰዎች ተምርሃል ብለው ሲጠይቁኝ እኔ አይደንቀኝም። እኔ የህዝባዊ ሰራዊት ምሩቅ ነኝ።
ታሜ፣ በነገራችን ላይ ብዙ ምሁራኖች አሁንም ያሉ በፊትም ያለፉ እኮ ከመንግስት ትምህርት ቤቶች በጣም የወጡ ምሁራኖች ኢትዮጵያኖች ያሉባት ናት በመንግስት ትምህርት ቤት።
አሁን እኮ የህዝባዊ ሰራዊትን እንግዲህ ብዙ ሲጠራ አልሰማም። አለምነህ ሲያወራ ብቻ ነው የምሰማው። ምክንያቱም አለምነህ የተማረበት ትምህርት ቤት ስለሆነ ማለት ነው። ከዛ ሌሎች የወጡ ሰዎችን አላውቅም።
በአጠቃላይ ፈረንሳይ የተወለደ ሰው መቼም እዛና አቦ የሚባል ትምህርት ቤት አለ። እንደዚሁም ጽጌ በሻ የሚባሉ አሉ። ግን በእኛ ጊዜ ነው ህዝባዊ ሰራዊት የተባለው።
ምንድን ነው ስሙ?
በፊት ራስ ስዩም ነበረ እና ራሱ ትምህርት ቤቱ ራስ ስዩም እንትኑን መሬቱን በስጦታ ሰጡ።
ለትምህርት ቤቱ።
ለትምህርት ቤት ሰጡ። አገሬው ደግሞ ሰራው፣ በጉልበቱ በምኑ አድርጎ ሰራው። እንግዲህ ታላላቅ ወንድሞቻችንና እህቶቻችን የተማሩት እዛ ነበር።
አሁን አለ ትምህርት ቤቱ?
አለ፣ ግን እኔ ትንሽ allergic ነኝ። እኔ ህንፃ አልወድም ታውቃለህ።
አፍርሰው ሰርተውታል ህንፃ።
እኔ ህንፃ አይቼ አላውቅም፣ አልዋሽም። በዛ በኩል ሳልፍ ዞር ብዬ አላይም። ኮንዶሚኒየም ይሄ ምንድን ነው የሚባለው?
ህንፃ ፎቆች
አለ፣ G+4 አለ።
አላየሁትም። በእኛ ጊዜ መሬት ነው፣ በጣውላ ጣውላ ነው፣ ሰማያዊ ቅብ ነው የነበረው። መሀሉ ምንድን ነው የቮሊቦል
መጫወቻ ዙሪያውን ያለ ቤቶች ናቸው።
ከቮሊቦሉ እዛ ጋር ዳር ደግሞ መደዳውን ቧንቧዎች አሉ። አፋችንን ግጥም አድርገን የምንጠጣበት። ከዛ የምንጸዳዳበት ሽንት ቤቶች አሉ። እንደዚህ ለሴትም ለወንድም በርከት ብሎ የተሰሩ እንትኖች አሉ። እና እዛው ከቮሊቦል መጫወቻው እና ከቧንቧው መካከል ደግሞ ደወል መደወያ አለ። ይህን ደወል መደወያ ያነሳሁት ማንም አይደውልም ነበር ያኔ።
ከአንተ የሚቀድም የለም።
አዎ፣ በክፍል ውስጥ ጥሩ እንቅስቃሴ ያሳየ ልጅ ነው ሄዶ የሚደውለው።
ስለዚህ እንግሊዝኛ
ይደውል ነው የሚባለው።
ቆይ ዶክተር ደረጀ እያለን ይደውላል ልትለኝ ነው?
እደውል ነበር።
እሺ ነው ይደርሰዋል ነው።
እደውል ነበር እና ጥያቄዎች ሲኖሩ ገብተህ ያኔ የሰውነት አካሌን በሙሉ በእንግሊዝኛ መናገር እችል ነበር። ለማወቅ ብዬ ሳይሆን ደውሏን ለመደወል ነው።
አለ ደውሏ ጉዳይ።
አስተማሪን እንትን ማስደነቅ አለብኝ። ገብተዋል። This is my nose, this my mouth, this my cheek, this my head, this my forehead, this my back, this my neck, this my abdomen, this my hand.
አንደኛ ትባላለህ።
ይህን ሁሉ ስትል አስተማሪ በሙሉ ይላል። እሺ ደውል።
ብልጫ ያሳየ ነው የሚደውለው።
ለአንድ ቀን ይሆን ለሁለተኛውስ ቀን
ሁሌ ትፈጥራለህ።
አዳዲስ
ለማግኘት አደርጋለሁ እና አለበለዚያም ደግሞ እረፍት ልንገባ ስንል እዛው አካባቢ ትሆናለህ ማለት ነው። ይሄ ልጅ ሆነ የሚያስደስቱ ነገር የሚገርም አንዱ ከዛ ከዲሬክተሩ አካባቢ ምልክት ይሰጣል።
ደውሉ ነው።
ደውሉ ሲል ያንተ ትደውላለህ ማለት ነው። Anyway ወደ ቁም ነገሩ ስንመጣ በአጋጣሚ እኛ ስንገባ ወደ ህዝባዊ ሰራዊት በደንብ በሆነ እጣ ምናምን አድርገው ነው ተለወጠ ማለት ነው። ስሙ አዎ፣ እኛ እንግዲህ የገባ ነው 67 መሆን አለበት።
ስሙ ተቀየረ። Okay፣ ከለውጡ በኋላ ነው ለውጡ።
No, ይቅርታ፣ No፣ አይደለም።
68።
እንትኑ ይሄ ምንድን ነው? የሶማሌ ጦርነት።
69።
እሱ 69 ነው።
ሂሳብ መስራት ሊኖርባችሁ ነው። ከ79 12 ሲቀነስ ስንት ነው?
ከ79 12።
67።
67 ነው።
67።
67።
67 ዓመተ ምህረት።
ያኔ እኮ ጃንሆይ አልወረዱም ነው፣ ወርደዋል።
ወርደዋል።
መስከረም 2 ወርደዋል።
መስከረም 2 ስለወረዱ ለውጡ ላይ ማለት ነው።
እሳቸውን ጥለን ነው የገባ ነው ማለት ነው።
ስሙም የተቀየረው ያኔ ነው። እሺ።
አዎ፣ እኛ ስንገባ አንዱ ይሄ ነው። እኔ በታላላቅ ወንድሞች ጊዜ ህዝባዊ ሰራዊት ትምህርት ቤት በየዓመቱ ሰላጣው፣ ቆስጣው ምናምን በእርሻ ትምህርታቸው ራሳቸው ያመረቱትን ሁሉ ይዘው ይመጡ ነበር እና ምልህ በጣም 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 class ያለው ትምህርት ቤት ነው የተማርነው እና ደረጀን እዛ ነው የማውቀው።
አንድ ክፍል ናችሁ ነው?
የተወሰነ ጊዜ አንድ ክፍል ነበር። ከዛ በኋላ ደግሞ ጎረቤት ክፍል ትሆናል። ግን በሆነ መንገድ በረፍትም ሆነ እንደገና ደግሞ ክፍል ውስጥ በመገናኘት እንደዚህ እንገናኝ ነበር።
እኮ ግን እኩል ክፍል ነበራችሁ ማለት ነው?
እኩል ክፍል ነበር። እኔ more የእሱ ታላቅ ጓደኛ ነኝ። መጫወቱም መሯሯጡም ከእሱ ጋር ነው። ደረጀ በጣም physical የሆነ ነገር የለውም። ብዙ ወጥቶ ሹሌ ምናምን እንደኛ አይጫወትም። እንዲህ ብዬ ስሙን አላጠፋው። እኔ በመስኮት ዘልዬ ሁሉ እንትን ውስጥ ገብተዋል። ብዙ ነገር
አይ በጣም decent ሰው መሆኑ ያስታውቃል።
አዎ፣ ደረጀ ቃል ይጠቀማል። በፊትም አዎ፣ በጨዋታም በማንኛውም ጉዳይ ላይ መጫወት መናገር የሚችል ነው።
ተናጋሪ ነው።
ተረብም የሚችል ነው እና more በዛ ላይ በራሴ ፕሮግራም ላይ እንደገለጽኩት ደረጀ ሳቂተኛ ልጅ ነው። በሳቅ ነው የሚሞተው። በቃ ደስተኛ ልጅ ነው። እኔ የማውቀው ማለት ነው።
በኋላ ግን እኮ አሁን ከምናውቀው ማለት በእኛ የምናውቀው በሚዲያ ላይ በሚሰጣቸው አስተያየቶች ነው እና ኋላ ላይ የሚያሳያቸው ባህሪዎችና ሁኔታዎች ስትመለከት ግን አሁን ቅድም ካልከው የልጅነት ህይወት ጋር የሚጣረስ ነው የሚመስለው። እንደዚህ አይነት የነበረ ሰው እንደዚህ አይነት በጣም ጭፍግግ ያለና ነገሮችን የሚመለከትበት መንገድ የሆነበት ምክንያት
No, It is not ጭፍግግ። ደረጀ purely intellectual, purely scholar ነው። ግን በዚህ ብቻ አይደለም እዚህ ሀገር ውስጥ የሚኖሩ፣ አብረው ሌሎች እሾኮች ሊኖሩ ይገባል። አየህ፣ ያን ያህል እውቀት ይዘህም ልምድ ላይ ኖረን ይችላል። እኛ ራሳችንን የፈጠርን ከላይ ስንመጣ ማለት ነው። እና ዓላማና ግቡም ትምህርቱ ነው። ገብተዋል። በትምህርቱ መሄድ የሚችልባቸውን ደረጃዎች ድረስ ነው የሚሄደው። በጣም እርግጠኛ ነኝ አንድ መለስተኛ library የሚሆን ነገር አንብበዋል። አንብበዋል ሳይሆን አይተዋል። እስቲ ንግግር አሁን የሚያደርጋቸውን ንግግሮች ጉዳዩን ተወው፣ የሚናገርበትን ጉዳይ እስቲ ስማው። አንዳንዴ ጋዜጠኞቹን ለምን አይተዉትም ትላለህ አይደለም? ዝም ብሎ ቢናገር ምን አለ አትልም?
መሀል ላይ
ወደ አንድ ጥያቄ አንስተህ እንግዲህ እዚህ ላይ ምናምን ብለህ ስትለው አንድ ቦታ ላይ ይዞ ገብቶ ያንን ገና ሲጀምር አታስተውል እንጂ ዝም ብሎ ቢናገር
የሚናገር
ይተነትናል።
Or somebody ዝም ብሎ ማይክራፎኑን ምንድን ነው ድምፅ መቅረጫውን እንትን አድርገህ ጥሩ mood ና situation ሰጥተህ ብታዳምጠው የማይጠገብ ነው። አንድ ጥያቄ ለመጠየቅ የሚሄድባቸውን ርቆች፣ የሚያያቸውን መጽሐፎች፣ የሚያጣቅስንን ስታይ እሱን match ማድረግ አለብህ። ያ አስቀድሞ የታሰረ ሀሳብ ይዘህ ከእሱ ጋር ማውራት እሱን ሊያወጣው አይችልም።
አዎ፣ የተለያየ ነገር መግባት አለብህ አንተም።
አዎ፣ ግን ምንድን ነው problem ኡ ያልከኝ እንደሆን እኛ እንግዲህ በየራሳችን ተበትነናል።
ገብቶሃል። እንዲሁም የገረመኝ አንዳንዶቹ የቴሜስ ተማሪዎች በሚል በዚህ ድረገጽ ነው የምትለው፣ በዚህ በእንትን ኦንላይን በእንደሱ ለመገናኘት የሞከሩ አሉ።
ኦንላይን።
አንድ ሁለቴ እኔንም ገፍተው እንድቀላ
በነገራችን ላይ ከህዝባዊ ሰራዊት በኋላ ከዶክተር ደረጀ ጋር አንተ ቴሜ ስትገባ አብራችሁ ገብታችኋል ወይስ?
አንድ ላይ ነን።
ቴሜስም?
ቴሜስ ገባን። ዘጠነኛ ክፍል ላይ ሙያ መረጠን። ከ1 እስከ 10 የወጣን ልጆች ነበር የምንመርጠው። እሱ ያው ደረጃ አንደኛ።
አንድ
ደረጃ አንደኛ ነው።
አንደኛ ነው። እሱም አይገርመውም፣ አስተማሪዎችም ገርሟቸዋል። It's routine። ሁለተኛ አሁን ነገርኩ። በዛ ላይ አንዳንዴ ድሮ ጥሩ ተናጋሪ ነበርኩ። አሁን ግን የሚያስበኝ ነገር መጥቶብኛል። አላቅም፣ እርጅና ሊሆን ይችላል። በጣም ነው የምናደደው።
አይ ገና ነህ።
ምንድን ነው ደረጃውን ሲጫወት ያየውን መቼ ነው የሚያጠናው ትላለህ። ኳስ ተጫዋች ነው በሰፈሩ፣ ገብቷል። ከሰፈር ልጆች ጋር ጨፌ ሜዳ እንደዚህ የሚያደርግ ልጅ ነው። Physical active ነው። ግን እንግዲህ መቼ እንደሚያነብ አላውቅም።
አንደኛ ነው ሁሌ።
አዎ፣ በማንኛውም ጉዳይ አብሮ አለ። እንደገና ደግሞ ሌሎች ብዙ ጊዜ ፍዝዝ ድንግዝ የሚሉ ቀለሜዋ የምንላቸው አሉ።
አዎ፣ ከሰው ጋር አይገጥሙም፣ ግን ያው ንባብ ላይ ናቸው ያሉት።
አዎ፣ ቀለሜዋ ስንል የሆነ ንቀትም አለ። ገብተዋል። ይሄ አዎ፣ አንዳንድ አይናቸው እንደ ሌላም ነገር መልከት የማያደርግ ማለት ነው።
አዎ፣ ጨዋታውን ስለማይችሉ።
ምንም ልጅ የማታስደነግጣቸው እንደዚህ አይነት
ተከትለዋት የማይሄዱ፣ የፍቅር ደብዳቤ የማይጽፉ።
በየክፍሉ የሚያስደነግጡ ነበሩ። እና ደረጀ እና እንትን ነው ብዙ ጊዜ እንደውም አንዱ ታዲያ የእጅ ጽሁፍ ምንድን ነው ብሎ አቃሎ የጠየቀኝ አለ። የደረጀ የእጅ ጽሁፍ አንደኛም ክፍል ሁለተኛ ክፍል ስዕል ነው። ልክ እንደዚህ የተሳለ ስዕል ነው። እና ማለት አሁን ለምሳሌ dictation ምናምን ትወስዳለህ። ምንም condition ኑ ጽሁፉ ስዕል ነው።
አማርኛውም እንግሊዝኛውም።
አማርኛውም እንግሊዝኛውም ልክ ይሄ እንደ ብሬል እንዲህ መንካት ትችላለህ፣ መዳሰስ ትችላለህ ጽሁፉን። እንደውም ከዚህ ለማጋነን አይደለም፣ ደብተሩን ግልብጥ ብታደርገው እንደ ቆሎ የሚፈስ ነው የሚመስል እንትሉ ይሄ ቃላቶቹ።
ቃላቶቹ።
እና ይሄም ራሱ የእጅ ጽሁፍ ስለሆነ ስለ ልጁ ብዙ የሚነግርህ ነገር ሊኖር ይችላል።
የሚነግርህ ነገር አለ። አለ፣ አለ፣ አዎ።
እና ደብተሮቹ የተጠረዙ ናቸው። እዚህ ላይ compromise የለውም። እና አሁን ይህን ስናገር ለምሳሌ ቤቱ አንደኛ ክፍል የተማረበት ደብተር 100% ይኖራል ብዬ አምናለሁ።
የድሮን ደብተሮች ያስቀምጣል።
ምንም ጥያቄ የለውም፣ ይቀመጣል። ማንም ሰው ደግሞ ገልጦ ያለውን በስነ ስርዓት በሁሉ በስነ ስርዓት የተጻፈልን መማር ትችላል። እንደዚህ ነው የሚያደርገው እና enjoy ነው የሚያደርገው። ትምህርት ይወዳል። አየህ፣ እንደሆነ ኃላፊነት አየህ፣ ይህን አሁን ትምህርቴን ጨርሼ ኮሌጅ በጥሼ ከዛ በኋላ ምንድን ነው የቻችን መኪና ፔዦ ፔዦ ነድቼ የሚል ነገር ደረጀ ውስጥ እንደሌለ 100% አረጋግጥልሃለሁ።
ስራ ይዤ ፔዦ ይዤ።
ቢሆን ኖሮ ደረጀ ያደረገውን ሁሉ ሌላ ሰው አያደርግም። ገብቶሃል? እና throughout ሲማር ነው የኖረው። አሁን ሁላችንም ከወጣን በኋላ እኔ የት ነው ያወቅኩት? የደረጀን አድራሻ ሳፈላልግ ሲቪል ሰርቪስ ኮሌጅ ነው ያለው።
ዩኒቨርሲቲ ኮሌጅ።
እዛ አስተማሪ በኋላ ላይ ዲን ሆኖ ነበር የሚመስለኝ።
የህግ department።
አዎ። እና አንድ ቀን ቤቴ ቁጭ ብዬ ከ4 ሰዓት በኋላ የሆነ በእንግሊዝኛ ፕሮግራም ነው እና ብቅ አለ ድንገት።
ቴሌቪዥን ላይ።
ቴሌቪዥን ላይ ቃለ ምልልስ ነው የሚያደርጉለት። እንግዲህ ተመልክት፣ ወደኋላ ሄደ እና የቀረበለት ጥያቄ ያኔ ማን ነው ኢህአዴግ ምንድን ነው በምንድን የሚለው በምን መቃብር ላይ ነው መሬት
መሬትና መሬት የህዝብና የመንግስት ነው፣ ወደ ግል አይዞርም። ወደ ግል የሚዞረው በእኔ
በእኔ መቃብር ላይ የሚለው አለ። እና እኔ አሁን ያን ሲነገር ብዙ ጊዜ ያው የኛ የሀገራችን ፖለቲካ ዝም ማለትን እንትን የሚያደርግ ነው፣ ብልህነት የሚያደርግ ነው።
አለመናገር።
አለመናገር።
ካለመናገር ደጃዝማችነት ይቀራል ይባላል ድሮ።